የዛሬ ዓመት በዚህ ሰሞን ነበር የጠቅላይ ሚኒስትር አብይን ንግግር የሚያዳምጥ፣ ለሰላምታ የዘረጉትንም እጅ የሚጨብጥ ጠፍቶ በፈረንሳይ መዲና ሲንከራተቱ የታዩት። ክርስታሊና ጆርጂኤቫ የተባሉት ቡልጋሪያዊት የአይኤምኤፍ ዋና ዳይሬክተር ጠቅላይ ሚኒስትሩ የዘረጉላቸው እጅ የሰላምታ ብቻ ሳይሆን የልመናም እንደሆነ ያውቁ ነበርና አዎንታዊ አጸፋ ለመስጠት ሳይፈልጉ የሚያሳይ ቪዲዮ ተቀረጹ። በዚያው አዳራሽ ውስጥ በፋይናንስና አየር ንብረት ለውጥ ላይ ሊመክር የተሰባሰበውን ዓለም 50 ቢሊዮን ችግኝ የምተክልና የማስተክል ነኝና ለእያንዳንዱ ችግኝ $1 ልትሰጡኝ ይገባል የሚል ይዘት ያለው ንግግር ያደረጉት ጠቅላይ ሚኒስትሩ ትዝብት ላይ እንደወደቁ ልብ ያሉት አይመስልም። 50 ቢሊዮን ይሉት ቁጥር ስንት እንደሆነ የሚያውቁ ሰዎች ይህንን ያህል አሃዝ ከችግኝ ጋር ተነስቶ ጥያቄ ሲቀርብላቸው ቢታዘቡ ስህተት አይደለም። ኢትዮጵያ የሚታመን መንግስታዊ ሰብዕና እንዲሁም እምነት ሊጣልበት የሚችል መሪ የላትምና አይኤምኤፍን ለመለመንም ለመጨበጥም የተዘረጋ እጅ ጨባጭ ማጣቱ አምና በዚህ ሰሞን መነጋገሪያ ነበር። ልመና ይሳካልኛል የሚል መፈክር ያላቸው ጠቅላይ ሚኒስትር አብይ ልመናቸውን የሚሰማ፣ የሚያቀርቡትንም ምክንያት የሚያምን ጠፍቶ አይኤምኤፍን ደጅ ሲጠኑ ዓመታት ተቆጠሩ። እናት ነው እያሉ ያወድሱት የነበረውን አይኤምኤፍንም አስቸጋሪ ነው ወደ ማለት ገብተዋል። ባለፉት ዓመታት ከአይኤምኤፍ ጋር በተደረገው ድርድር አብዛኞቹን ቅድመ ሁኔታዎች የተቀበሉት ጠቅላይ ሚኒስትሩ የድርጅቱ ብድር ሲዘገይባቸው ይህንን ድጋፍ ካላደረጋችሁልኝ አገሪቱ ትፈርሳለች ወደሚል ማስፈራሪያ ቀይረውታል። አገር በማደሄትና በወገን ላይ በመጨከን የታወቁት ጠቅላይ ሚኒስትሩ በመጨረሻም እንዳሉት አንድ ሐሙስ የቀራትን አገር አጠናቀው ሊያፈርሷት ስለሚችሉ በሚል እንደሳቸው ፍላጎት ባይሆንም መጠነኛ ድጋፍ ሊደረግላቸው መወሰኑን ሰምተናል። ለዚህም ፈረንሳይና ቻይና ያደረጉትን ማግባባት የራሱ ሚና ተወጥቷል። የአማራ ክልሉ ጦርነትም የብልጽግናውን አገዛዝ መጠነኛ ገንዘብ ያገኝ ዘንድ ምክንያት ሆኖለታል። የፕሪቶሪያው ስምምነትና ከኦሮሞ ነጻነት ሰራዊት ጋር የተደረጉ የሰላም ሙከራዎችም ለአገዛዙ የአይኤምኤፍ ካዝና ገርበብ ብሎ ይከፈትለት ዘንድ ሰበብ ሆነዋል። ከሁሉም በላይ ግን የብልጽግናው አገዛዝ ብድርና እርዳታ ካልሰጣችሁኝ አገሪቱን አፈርሳለሁ በሚል ያቀረበው ቅድመ ሁኔታ አሜሪካንም ሆነ አይኤምኤፍን የሚያስደነግጥ፣ ከአንድ አገር መሪም የማይጠበቅ ሆኗል። ፈረንሳይና ቻይና የብልጽግናው አገዛዝ ከአይኤምኤፍ ገንዘብ ያገኝ ዘንድ ሲከራከሩ መክረማቸው ለምን ነው? የአማራ ክልሉ ጦርነት ሂደትና የደቡብ አፍሪካው ስምምነት አገዛዙ የአይኤምኤፍን ገንዘብ ያገኝ ዘንድ ምክንያት የሆነው እንዴት ነው? አገዛዙ አሁንም ተተኳሽ መግዣና ሕዝብ መግደያ ተጨማሪ ገንዘብ እንዲያገኝ መደረጉን ለማስቆም ምን አይነት ዲፕሎማሲያዊ ስራዎች መሰራት አለባቸው? የብልጽግናው መንግስት ከዓለም ባንክ ገንዘብ ይልቅ የአይኤምኤፍን ዶላር እጅግ አብዝቶ የፈለገው ለምንድን ነው? አንድ አስተያየት ሰጪ እንደውም የብልጽግናው አገዛዝ ከዓለም ባንክ 10 ቢሊዮን ዶላር ይልቅ የአይኤምኤፍ 1 ቢሊዮን ዶላር ቢለቀቅለት ይመርጣል ይላሉ። ለምን የሚለውንና ሌሎችንም ጥያቄዎች ይዘን ምላሽ ሰጡን ዘንድ ዲፕሎማቶችን፣ ከመንግስት ወገን ሲደራደሩ የነበሩ ባለስልጣናትንና ባለሙያዎችን በዋቢነት ተጠቅመናል። አብራችሁን ቆዩ።
ከ IMF፣ ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች።
ይህ ጠቅላይ ሚኒስትሩ በፓርላማ የጠቀሱት አሃዝ ሐሰት ነው ይላል አንድ ጉዳዩን የሚከታተል ባለሙያ። ዓለም ባንክ በሚቀጥሉት ዓመታት ለኢትዮጵያ ለመስጠት የወሰነው ገንዘብ 10.5 ቢሊዮን ዶላር ሳይሆን ከ6 ቢሊዮን ዶላር የማያልፍ ነው ሲልም ይናገራል። ጠቅላይ ሚኒስትሩ ሊሰጠን ነው ብሎ የተናገሩት 10.5 ቢሊዮን ዶላር የሚሰጣቸው ሳይሆን እሳቸው ስጡኝ ብለው የጠየቁት ነው ሲልም መረጃውን ያስተካክለዋል። እናም የተባለው ገንዘብም ቀስ እያለ የሚለቀቅ እንጂ በአንድ ጊዜ የሚሰጥ አይደለም። የዘንድሮውን በጀት ጉድለቱን የሚሞላ ገንዘብም አያገኝም ሲል ያክላል። ቁም ነገሩ ይህንን 6 ቢሊዮን ዶላርስ ሊፈቅዱለት የቻሉት እንዴት ባለ መንገድ ነው የሚለው ነው። የብልጽግናው አገዛዝ ብድርና እርዳታ ፍለጋ የአይኤምኤፍን ደጃፍ ማንኳኳት ከጀመረ ጊዜ ወዲህ ግብፅ ከወደቀችበት ለመነሳት የምትጠራው ሶማሊያና ኬንያ በድምሩ ከ20 ቢሊዮን ዶላር በላይ ተለቆላቸዋል። የብልጽግናው አገዛዝ ጦረኛ ፖሊሲና ጭካኔ እርዳታና ብድር ለማግኘት አዳጋችና ዳገት አድርጎበት ከርሟል። እብሪት፣ ማናህሎኝነትና መሐይምነት ተደራርበው ጦርነት እንዲፈጥር ያደረጉት የብልጽግናው አገዛዝ በራሱ ሕዝብ ላይ ውጊያ ከመክፈቱ በፊት እና አይኤምኤፍም ሆኑ አዛዦቻቸው አሜሪካኖች ለኢትዮጵያ አገዛዝ ያደርጉ የነበረው ድጋፍ ከፍ ያለ እንደነበር የራሱ ባለስልጣናት ጭምር ሲናገሩ ነበር። ይህንን ጉዳይ በአደባባይ ካመኑ የአገዛዙ ሹሞች መካከል የቀድሞው የብሔራዊ ባንክ ገዢ ይነገር ደሴ አንዱ ናቸው።
ጦርነቱ ከመጀመሩ በፊት በነበሩት 2 ዓመታት ሪፎርሙን ለመደገፍ ከፍተኛ የእኛ የልማት አጋሮችም ጭምር ድጋፍ አድርገውልናል እና የውጭ ምንዛሬ ፍሰቱም ከፍተኛ ነበር ለመጀመሪያዎቹ 2 ዓመታት ጦርነቱ እስኪጀመር ድረስ። ይህም የራሷን አስተዋጽኦ አድርጓል። የዶላር ፍሰቱ የኢኮኖሚ ሪፎርሙን ለመደገፍ ከ IMF ጀምሮ የተለያዩ አካላት፣ ዓለም ባንክ የሚደግፉን ስለነበረ፣ ያም ሆኖ ግን ከዛ በኋላ ባለው ሁኔታ የፍላጎቱ ከፍ እያለ የሚገኘው ደግሞ ትንሽ አነስ እያለ ሲመጣ ያው በመሀል የሚፈጠረው ነገር ክፍተት እየፈጠረ መምጣቱ።
ከዚህ በኋላ ነው እንግዲህ ለጦርነት ኢኮኖሚ ድጎማም ብድርም አንሰጥም ብለው እናት የተባሉትና አይኤምኤፍ ከኢትዮጵያ እጃቸውን የሰበሰቡት። በእርግጥ በጦርነቱ መሃል በትግራይ የሚያካሂደውን ጦርነት በሰላም እንዲቋጭ፣ የራሱን አገር ሕዝብ ከኢሳያስ አፈወርቂ አገዛዝ ጋር ሆኖ መግደሉን እንዲያቆም፣ የራሱን አገር ሴቶች የሚደፍር ሰራዊት ማሰማራቱንና አስገድዶ መድፈርን እንደ ጦር መሳሪያ መጠቀሙን እንዲተው፣ ሚሊዮኖችን ማስራብ የጦር ወንጀል መሆኑን አውቆ ከድርጊቱ እንዲታቀብ ለማድረግ ጥረዋል። ይህንን ጥያቄ ማንሳት ደግሞ በአገዛዙ ብቻ ሳይሆን በደጋፊዎቹም no more የሚያስብል ሰልፍ እንዲሁም አንገት የሚያሰይፍ ቅጣት የሚያስከትል ነበር። ጦርነቱ በሰላም ስምምነቱ ከተቋጨ በኋላ ግን አይኤምኤፍ ለብልጽግናው አገዛዝ ድጋፍ ለማድረግ የተለመዱ ቅድመ ሁኔታዎችን ይዞ መንቀሳቀስ ጀምሮ እንደነበር የሚያስታውሱ አንድ ዲፕሎማት፣ ይሁን እንጂ በአሜሪካኖቹ ክልከላ ነገሩ እንዲቆም ተደረገ ይላሉ። በእርግጥ አይኤምኤፍ ከፕሪቶሪያው ስምምነት በኋላ መጠነኛ እርዳታና ብድር ለኢትዮጵያ አገዛዝ የመልቀቅ ፍላጎት የነበረው ቢሆንም የአሜሪካ የገንዘብ ሚኒስትር ጃኔት ያለን ይህ እንዳይሆን ትዕዛዝ ሲሰጡ በመቆየታቸው ምክንያት ሳይሳካ መቅረቱ በዲፕሎማሲው ዓለም የሚታወቅ መረጃ ነበር። ይህ የሆነው ደግሞ የኢትዮጵያው መንግስት በራሱ ሕዝብ ላይ ጦርነት አውጆ አሜሪካን መንግስቷንና ተቋማቷን የሚዘልፍ የፕሮፓጋንዳ ስራ ውስጥ ከመግባቱ በተጨማሪ በአሜሪካ State Department ውስጥ የብልጽግናውን አገዛዝ በተመለከተ የጋራ አቋም መያዝ ባለመቻሉ እንደነበር የሚያስታውሱ አንድ አምባሳደር፣ በተለይ እንደነ ሳማንታ ፓወር ያሉ ሰዎች የኢትዮጵያ መንግስት ጸረ ሰው መሆኑን በማስረዳት እቀባው እንዲቀጥል ሲጠይቁ፣ እንደ ካትሪን ፊ ያሉ የውጭ ጉዳይ ሚኒስቴሩ ባለስልጣናት ግን ዘላቂ ጥቅማችንን እንጂ የጠቅላይ ሚኒስትርን አብይን መንግስት አንመልከት የሚል ክርክር እንደነበራቸው ይገልጻሉ። ወዲህ ደግሞ አሜሪካ የብልጽግናው አገዛዝ ከሰብአዊ መብት ረጋጭ መንግስት ዝርዝር ውስጥ አስገብታው ስለነበር የሰላም ስምምነቱ ከተፈረመ በኋላ እስከ ባለፈው ዓመት መጨረሻ ድረስ አይኤምኤፍ ፊቱን ሊመልስ ሳይችል ቀርቷል ሲሉ ያክላሉ። ሆኖም አሜሪካ አንድም የሰብአዊ መብት ጥሰት አትፈጽምም ብለን እናምናለን በማለት፣ ሁለትም በሱዳን የነበሩን ዜጎቻችንን በማስወጣት ሂደት አግዘህናል በሚል የሰብአዊ መብትን የሚረግጥ መንግስት ነው ከሚለው ዝርዝራቸው ላይ ሲያወጡት አይኤምኤፍ ወደ ድርድሩ ተመለሰ። በዚህ ረገድም ቻይናና ፈረንሳይ ለብልጽግናው አገዛዝ ብድሩ እንዲሰጠው ታትረዋል። ጠቅላይ ሚኒስትሩ በቅርቡ አንዳንድ ወዳጅ ሀገራት ሲሉ ስማቸውን ሳይጠቅሱ ያለፏቸው ቻይናና ፈረንሳይን ነበር።
አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል።
እዚህ ጋር የሚነሳው ጥያቄ ቻይናና ፈረንሳይ የብልጽግናው አገዛዝ ከአይኤምኤፍ ገንዘብ እንዲለቀቅለት የተሟገቱት ለምንድን ነው የሚለው ነው። ለዚህ ጥያቄ ምላሽ ያዋጡ ምንጮች ምክንያቱ የተለያየ ነው ይላሉ። በአንድ በኩል የኢትዮጵያ የውጭ ብድር ከ50% በላይ የሚሆነው ከቻይና የተወሰደ ስለሆነና ቻይናም ይህ ገንዘቧ እንዲመለስላት ስለምትፈልግ በካዝናውም ውስጥ የአንድ ወር አገራዊ አስቤዛ እንኳን መግዛት የሚያስችል ገንዘብ እንደሌለው ስለምታውቅ የብልጽግናው መንግስት ብድር እንዲያገኝ ትሻለች የሚል ሲሆን፣ በሌላ በኩል ደግሞ ፈረንሳይ የብልጽግናውን አገዛዝ የባህር ኃይል ለማቋቋምና ለማሰልጠን የተዋዋለችበትን ገንዘብ ስላልተከፈላት አገዛዙ ከአይኤምኤፍ ተቀብሎ እንዲከፍላት ነው የሚል ነው። በአፍላ የመደመርና የኦሮማራ ሰሞናት የብልጽግናው አገዛዝ በኢትዮጵያ ኢኮኖሚ ውስጥ ትልቅ ድርሻ ያላትን ቻይናን ትቶ ፊቱን ወደ ምዕራባውያን ሲያዞር የቤጂንግ ሰዎች ያበደርናችሁን ክፈሉ ብለው መጠየቅ ጀምረው ነበር። ይህንን እንዲያስታግሱለትም አንዳንድ የቀድሞ የኢህአዴግ ባለስልጣናትን ምልጃ እስከ መላክ ደርሶ ነበር የሚሉ አስተያየት ሰጪዎች የሀገሪቱ ኢኮኖሚ ለጦርነት ሲውል ለኢትዮጵያ ምጣኔ ሀብት ብዙ ሰውና ሀብት ያፈሰሱት ቻይናዎች እምነት አጡ፣ ገንዘባችንንም አምጡ ማለት ጀመሩ የሚሉት ደግሞ ቤተ መንግስቱ ውስጥ ለጥቂት ጊዜያት በአማካሪነት ሲሰሩ የነበሩ አንድ ባለስልጣን ናቸው። በጥቅሉ ቻይናና ፈረንሳይ የየራሳቸውን ጥቅም ከግምት ውስጥ በማስገባት የማግባባት ስራ ሰርተው የብልጽግናው አገዛዝ ብድር እንዲፈቀድለት አድርጓል የሚለው ድምዳሜ ኢኮኖሚያዊና ወታደራዊ ምክንያት አለው የሚል መነሻ ይዟል። አይኤምኤፍ እንደገና ወደ ድርድሩ ሲገባ 10 ቢሊዮን ዶላር አምጡ ብለው አቁማዳቸውን ይዘው የወጡት ጠቅላይ ሚኒስትሩ በትላልቆቹ የፋይናንስ ድርጅቶች ዘንድ ለምን ልታውለው ነው እየተባሉ የሚቀርብላቸውን ጥያቄ በቅጡ መመለስ አቅቷቸው ተቸገሩ። የምንሰጥህን ገንዘብ ድሮን ገዝተህ ብትዋጋበትስ፣ የጫካ ፕሮጀክት የምትለውን ቤተ መንግስት ብታንጽበትስ፣ ጦር ማሰልጠኛና ወታደራዊ ቀለብ ብታደርገውስ ወዘተ ለሚሉት ጥያቄዎች ማብራሪያ እንዲሰጡ እነ አህመድ ሺዴ ዋሽንግተን ድረስ ተልከው ለማሳመን ሞክረው ነበር። ሆኖም የረባ የድርጅቱ ባለስልጣን ሳያገኛቸውና ሳያናግራቸው ተመለሱ። ድርጅቱ በአንጻሩ የራሱን የባለሙያዎች ቡድን ባሳለፍነው ሚያዝያ ወደ ኢትዮጵያ ላከ። ባለሙያዎቹ በአዲስ አበባ በሄዱበት ወቅትም የ monetary ፖሊሲን ቀይር፣ የመንግስት ኮርፖሬሽኖችን ሽጥ፣ ኢኮኖሚውን ለገበያና ለነጋዴ ልቀቅ፣ የውጭ ባንኮችን አስገባ፣ stock market ፍቀድ ወዘተ የሚሉትን ቅድመ ሁኔታዎች ከማስቀመጣቸው በተጨማሪ መንግስት ሪዞርትና ፓርክ እየሰራ ነው፣ በውድ ገንዘብም ቤተ መንግስት ያንጻል፣ የዚህ ገንዘብ ምንጭ ምንድን ነው የሚል ነበር። ጦርነት ባደቀቀውና ማክሮ ዘርፉ በተዛባበት ኢኮኖሚ ውስጥ እነዚህን ፕሮጀክቶች የምትሰራው ብር እያተምህ መሆን አለበት፣ ይህ ደግሞ ከኛ ፖሊሲ ጋር የሚጣረስ ነው አሉት። ፈንድ አፈላልጌ የአገር ውስጥ ባለሀብቶችን እንዲያዋጡ አድርጌ ነው ብሎ አታለላቸው። አይኤምኤፎች ቀጥለው ያነሱት ጥያቄ የአገሪቱ ባንኮች የፋይናንስ ስርዓት ጤናማ ነው ወይ የሚል ነው። በአገሪቱ ውስጥ ባንኮቹ ካበደሩት 1.3 ትሪሊዮን ብር ውስጥ 23% የወሰዱት 10 ሰዎች ብቻ ናቸው። ባንኮቹ ተቀማጭ ገንዘብ ወይም የ liquidity ችግር ውስጥ ናቸው። በብድር የተሰጠው ገንዘብ ደግሞ ለስራ ዕድል መፍጠሪያና ኢኮኖሚውን በሚያረጋጉ የኢንዱስትሪና የግብርና ዘርፎች ላይ ሳይሆን በፓርክና በቅንጡ መኪኖች ላይ እየዋለ መሆኑን መረጃ አለን። ብሔራዊ ባንክ ገለልተኛ አይደለም ወዘተ የሚሉ መከራከሪያዎችን አቅርበው እነዚህን እንዲያሻሽል ጠየቁ። ይህን ለማስተካከል በፍጥነት ወደ ስራ ገባን የሚሉ አንድ የብሔራዊ ባንክ ባልደረባ በቅርቡ የባንክ ገዢው ማሞ ምህረቱ ይፋ ያደረጓቸው ፖሊሲዎችም የዚህ የአይኤምኤፍ ልዑክ ግፊት የወለዳቸው ናቸው ይላሉ።
Ethiopian soldiers are accused of killing about two dozen civilians this week in the Amhara region.
የብልጽግናው አገዛዝ ከዓለም ባንክ የቀረበበት ፖሊሲ ነክና ርዕዮተ ዓለማዊ ምክንያት ብቻ አልነበረም። ባሳለፍነው ሚያዝያ ወደ አዲስ አበባ የተጓዙት የአይኤምኤፍ ባለሙያዎች የእኛን ገንዘብ ከፈለግህ የፕሪቶሪያውን ስምምነት መፈጸም አለብህ፣ በአማራና ኦሮሚያ የምታደርገውን ውጊያ ለማቆም ወደ ድርድር መግባት ይገባሃል፣ በአማራ ክልል ኢንተርኔት ዘግተህ ድሮን አሰማርተህ የምታደርገውን ውጊያ ማቆምም አለብህ ማለታቸው ተሰምቷል። የብልጽግናው አገዛዝ እነዚህን ቅድመ ሁኔታዎች እያምታታም ፈራ ተባ እያለም ለመቀበል ፍላጎት አሳይቷል። በገበያም በንግስም በደቦ እርሻም በቡድን ስራም ላይ የተሰባሰበ ሰው ባየ ቁጥር እየተኮሰ ለፍቶ አዳሪውን ሕዝብ የሚጨፈጭፍበትን ድሮን መጠቀም ለጊዜውም ቢሆን አቁሟል። ኢንተርኔት ገርበብ አድርጎም ቢሆን መልቀቅ ጀምሯል። የትግራይ ክልል ተፈናቃዮችን እያዘገመም ቢሆን መመለስ ጀምሯል። አጠፋቸዋለሁ፣ በእያንዳንዱ ቀበሌ የምዋጋቸዋለሁ ሲላቸው ከነበሩት የኦሮሞ ነጻነት ሰራዊት አመራሮችም ጋር በሶስተኛ ወገን እንዲደራደሩ የቀረበላቸውን ተደጋጋሚ ጥያቄ ተቀብሎ ለመተግበር ሞክሯል። ይህንን ሁሉ አድርጎም የብልጽግናው አገዛዝ ገንዘቡ ሲዘገይበት ያመጣው መከራከሪያ ብድሩን ካልሰጣችሁኝ አገሪቱን አፈርሳለሁ የሚል ነው። ኢትዮጵያን አፍርሼ 100 ሚሊዮን ስደተኛ በአንድ ቀን እፈጥራለሁ የሚል መከራከሪያ ያቀረበው የብልጽግናው አገዛዝ ፈረንጆቹን የሚያሳስብ ሆኗል የሚሉ አንድ አስተያየት ሰጪ የብልጽግናው መንግስት አገሪቱን እንደሚያፈርሳት ለምዕራባውያኑ ሲናገር የመጀመሪያው አይደለም ይላሉ። ከዚህ ቀደምም በተመሳሳይ ወደብ እንዳገኝ ካልረዳችሁኝ ኢትዮጵያን አፈርሳለሁ፣ እርዳታና ብድር ካለቀቃችሁልኝ አውሮፓንና ምስራቅ አፍሪካን በስደተኛ ሞላዋለሁ ወዘተ የሚሉ መከራከሪያዎችን ያቀርብ እንደነበርም ያስታውሳሉ። በእርግጥ ጠቅላይ ሚኒስትሩ ይህንን አቋማቸውን በፓርላማም ጭምር ተናግረውታል። ህዝብ ቁጥርን እንደ ዕዳና የችግር ምንጭ የሚመለከቱት ጠቅላይ ሚኒስትሩ 150 ሚሊዮን ሊደርስ እየተቃረበ ነው የሚሉትን ህዝብ ወደብ እንዲያገኝ ካላደረጋችሁ በስደተኛ ትጥለቀለቃላችሁ በማለት አፍሪካውያንና የመካከለኛው ምስራቅ አገራትን በስም እየጠሩ ሲያስፈራሩ እንደነበር አይዘነጋም።
የዓለም መንግስታትም ከዚህ አንጻር 120 ሚሊዮን ህዝብ ድሃ ሀገር በዚህ ምክንያት ለረሃብ፣ ለችግር እና ለመበተን እንዳይጋለጥ ትርፍ ጠይቀን ከሆነም አስተካክለው በህግ አግባብ መፍትሄ እንድናገኝ ማገዝ አለባቸው። ማራገብ ሳይሆን ማገዝ አለባቸው።
እንዲህ በአደባባይ የአገራቸውን ህዝብ ማስፈራሪያ የሚያደርጉት ጠቅላይ ሚኒስትሩ ለረጂና አበዳሪ ተቋማት ደግሞ በግልጽ ካልረዳችሁኝ አገሪቱን አፈርሳለሁ የሚል ምክንያት ማቅረባቸው ታውቋል። እናም ምዕራባውያኑ እየፈረሰች ያለችውን አገር የበለጠ ለመታደግ ብለው ገንዘቡን ፈቅደዋል የሚል ምክንያት ያላቸው ሰዎች ይህንን የጠቅላይ ሚኒስትሩን ማስፈራሪያ ምዕራባውያኑ በቀላሉ አያዩትም ይላሉ። ኢትዮ ፎረም ያነጋገራቸው አንድ ጡረተኛ አሜሪካዊ ዲፕሎማት ከትግራይ ጋር ባካሄደው ጦርነት ትግራይ መገንጠል አለባት እስከ ማለት የደረሰ አመራር ይሰጥ የነበረው የብልጽግናው አገዛዝ ለሀገራዊ አንድነትና ሉዓላዊነት የማይጨነቅ መሆኑን ደጋግሞ ከማሳየቱ በተጨማሪ ለሚያነጋግሩት የአሜሪካ ዲፕሎማቶችም የማታግዙኝ ከሆነ ኢትዮጵያ ትፈርሳለች እያለ እስከ መዛት ይደርስ ነበር ይላሉ። እናም ብድሩ ካልተለቀቀለት እንዳለው አገሪቱን ሊያፈርሳት ይችላል የሚለው ስጋት ብዙዎችን የሚያስማማ ሆኗል ሲሉም ያክላሉ። የብልጽግናው መንግስት ከዓለም ባንክ ይልቅ የአይኤምኤፍን ገንዘብ አብዝቶ የሚፈልግበትን ምክንያት የጠየቅናቸው አስተያየት ሰጪዎችም ሐሳባቸውን ሰንዝረዋል። የዓለም ባንክ ድጋፍና ብድር ለአንድ ለተወሰነ ዓላማ የሚሰጥ፣ ባንኩም በቀጥታ አፈጻጸሙን የሚከታተለው ነው ይላሉ። የአይኤምኤፍን ገንዘብ ግን አንድ ጊዜ ከተለቀቀላቸው መንግስታት ለፈለጉት ዓላማ በፈለጉት መንገድ መጠቀም ይችላሉ። በዚህም ብልጽግና ከአይኤምኤፍ የሚቀበለውን ብድር ቤተ መንግስት ቢገነባበት፣ ሰራዊት ቢያሰለጥንበት፣ ታንክና ድሮን ቢገዛበት የሚያግደውም የሚቆጣጠረውም የለም ሲሉም ይጨምራሉ። እናም ጥፋትን እንጂ ልማትን ያልታደለው፣ ጦርነትን እንጂ ሰላምን ያልፈጠረበት አገዛዙ በብዙ ልመናና ደጅ ጽናት በርካታ የአገር ጥቅሞችንና የፖሊሲ ሉዓላዊነቶችን ሸጦ ያገኘውን የአይኤምኤፍ ዶላር ለነቻይናና ፈረንሳይም ሳይሰጥ ለወታደራዊ ዓላማ ሊጠቀምበት ይችላል ማለት ነው። ከዚህ አንጻር ሰላም ፈላጊና አገር ወዳድ የአገሪቱ ዲያስፖራና ማህበራት ከመጀመሪያው ዙር ቀጥሎ ያሉት የአይኤምኤፍ ገንዘቦች ለብልጽግናው እንዳይለቀቁ የአገዛዙን ጦረኛ ፖሊሲ በማጋለጥ፣ ሰላማዊ ሰልፍ በማድረግና የሚያግባቡ ተቋማትን በመቅጠር ከሰሩ ሊያዘገዩት ይችላሉ የሚለው አንድ ምክረ ሐሳብ ነው። ሆኖም የጎሪጥ የሚተያይ ዲያስፖራ፣ አብይንና ጦረኛ ፖሊሲያቸውን ለመደገፍ no more ሲል የነበረ ዲያስፖራ፣ ሻቢያንና ብልጽግናን አጃምሎ ከብራስልስ እስከ ዲሲ ሲሰለፍ የነበረ የጥላቻ ማዕበል እንዲህ ላሉ ጠቃሚ ሐሳቦች የመገኘት ዕድሉ እምብዛም ይመስላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።